ሬዲዮ ሚዲያ በጥቅምት 2 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የትግራይ ክልል የ43 ኤርትራውያንን ክስ ማቋረጡን አስታወቀ። በኢትዮጵያና በኤርትራ መካከል የተጀመረውን የሰላም ሂደት ለማጠናከር የ43 ኤርትራውያንን ክስ እንዲቋረጥ መደረጉን የትግራይ ክልል ፍትህ ቢሮ ገልጿል። የቢሮው ኃላፊ አቶ አማኑኤል አሰፋ እንደገለጹት ሁለቱ ሀገራት የሰላምና የወዳጅነት ስምምነት ከመፈራረማቸው በፊት የተያዙ መሆናቸውን ገልጸዋል። ይህንንም ተከትሎ ሕጋዊ ባልሆነ መንገድ ወደ ትግራይ ክልል በመግባታቸው ጉዳያቸው በሕግ ተይዞ እንደነበረ አቶ አማኑኤል ጠቅሰዋል። አሁን ላይ ክሱ ሊቋረጥ የቻለው ሁለቱ ሀገራት ወደ አዲስ የሰላም ምዕራፍ በመግባታቸው መሆኑን ያነሱት አቶ አማኑኤል ግንኙነቱንም ወደ ተሻለ ምዕራፍ ለማድረስ ታስቦ መሆኑን ተናግረዋል። አቶ አማኑኤል የኤርትራን ድንበር በማቋረጥ ተጠርጥረው ጉዳያቸው በሕግ በመታየት ላይ የነበረ የ33 ኢትዮጵያውያን ክስ መሰረዙንም ገልጸዋል። በወንጀለኛ መቅጫ ሕግና በኢሚግሬሽን አዋጅ ድንበር ጥሶ ወደ አንድ አገር መግባት ወንጀል ሆኖ መደንገጉን የጠቆሙት አቶ አማኑኤል ሕጉን የተላለፈ ግለሰብ ተጠያቂ እንደሚሆንም አስታውሰዋል ሲል የዘገበው ኤፍቢሲ ነው።